ምን አባሽ ሆነሽ ነው ስልክ ማታነሺው?
ምን አገባክ?
ምን አገባህ ደግሞ ምን ማለት ነው?
ስልክ እኳ ለማንሳት መብቴ ነው። አንተን አይመለከትህም።
አንቺ ልጅ ገልሻለሁ።
ማንን እንደገደልከው ባክህ?
መግደል ብርቅ አይደለም ታውቂያለሽ።
እኔ እኮ ዝም ብለህ የምትዝትባት አይነት ተራ ሴት አይደለሁም።
ለምንድን ነው ሳትነግሪኝ የሄድሽው?
እንዴ አልፈልግህም። አይገባህም?
አንቺ ስለፈለግሽ እኮ አይደለም፣ እኔ ስለፈለግኩ ነው አብረሽኝ የምትሆኚው።
ቆይ አንተ አልፈልግም አይገባህም?
ማን ነው እንደዚህ ልቤ ልቤ ሰጠሽ? ቆይ
ማንም አልሰጠኝም። ሲጀመር ግን ስለማልፈራህ ነው።
ኧረ እባክሽ ከእኔ ተደብቀሽ የምትቀሪ መስሎሽ ነበር?
አልመሰለኝም ነበር። ሲጀመር ከአንተ ለመደበቅ አይደለም ወደዚህ ሀገር የመጣሁት፣ ለመማር ነው።
እባክሽ እንደምትፈሪኝማ በደንብ አውቃለሁ።
አይገርምህም? አልፈራህም።
በጣም ጉረኛ ነሽ። ትሰሚኛለሽ? አታመልጭኝም።
እውነቱን ስነግርህ አሁንም አልፈራህም። ደግሞ ስማኝ፣ ደግመህ እኔ ስልክ ላይ እንዳትደውል። እርሳኝ። እንዴ አንተ አይገባህም እንዴ? እርሳኝ እንዴ! ብሩኬ እንዴት ነህ?
እንዴት ነሽ? ደህና ነሽ? እንዴት ነሽ? ብቻሽን ነሽ እንዴ? ቃል የለችም?
የለችም። ግባ።
Okay እሺ። ዮሐና ምን ሆነሻል?
ኧረ ምንም አልሆንኩም።
ዮሐና ቀና በይና አውሪኝ። ምንድን ነው የሆንሽው?
እውነት ብሩኬ ምንም አልሆንኩም።
እንዴት ምንም አልሆንኩም ማለት? ዓይንሽ እኮ ይናገራል።
ከፍቶኛል በጣም።
ምንድን ነው የሆንሽው? ንገሪኝ እንጂ ምንድን ነው የሆንሽው? ከቃል ጋር ተጣላችሁ እንዴ?
አልተጣላንም።
ቤተሰብ ናፍቅሽ?
ኧረ እንደዛ አይደለም።
ታዲያ ምንድን ነው የሆንሽው? ንገሪኝ እንጂ።
ተው፣ ሌላ ጊዜ አወራሃለሁ።
ዮ አሁን በከፋሽ ሰዓት እኮ ነው ማውራት ያለብሽ። በዚህ ላይ ደግሞ አጠገብሽ ነኝ አይደል?
አብረኸኝ እኮ ነህ፣ ግን ሌላ ጊዜ አወራሃለሁ ብዬ ነው።
Please ዮ ንገሪኝ። በጣም ድብቅ ሰው ነሽ ማለት ነው።
ድብቅ ሆኜ አይደለም። ክፍለ ሀገር በምኖርበት ጊዜ ከሆነ ልጅ ጋር ግንኙነት ጀምሬ ነበር። ልጁ በጣም አሪፍ ልጅ ነበር።
ግንኙነት ማለት?
ማለት የፍቅር።
እሺ።
ልጁ የ church ልጅ ነው። በጣም ተግባቢ፣ ለእኔ ደግሞ በጣም ይንከባከበኛል። ከዛ በጣም ተቀራረብን። በጣም ከመቀራረባችን የተነሳ ፍቅረኛሞች ነበር የምንመስላቸው፣ ግን አልነበርንም። ጓደኛሞች ብቻ ነበር። ከዛ ለእናቱ አንድ ልጅ ነው። እናቱ ታማሚ ነበረች። ብር አግኝቶ እሷን ማሳከም ስላልቻለ እናቱ ሞተችበት። ከእናቱ ሞት በኋላ ጭራሽ በጣም ተቀራረብን። ያ መቀራረባችን ወደ ፍቅር ተቀይሮ ፍቅረኛሞች ሆነን። ከዛ በኋላ ግን ጸባዩ ተቀየረ። ከዛ ተለያየን። ቢደውል አላነሳም፣ text ቢልክም አልመልስለትም።
ማለት እንዴት ሆነ?
ከማይሆኑ ልጆች ጋር ጓደኝነት ጀመረ። ከእነሱ ጋር ተው ስለው ግን አልሰማም አለኝ። መቃም፣ ማጨስ፣ የተለያየ ሱስ ውስጥ ገባ። ያንን ነገር ማድረግ ሲያቅታቸው ብር ሲያጡ መስረቅም ጀመሩ። ከዛም በኋላ እኔ እና እሱ እስከ መጨረሻው ተለያየን። ሲደውል ስልክ አላነሰለትም፣ አላገኘውም።
በጣም ትክክለኛ ውሳኔ ነው የወሰንሽው።
በጣም አፈቅረው ስለነበረ ለእኔ ከባድ ነበር፣ ግን ልክ ነበርኩኝ።
Exactly፣ ውሳኔሽማ ትክክለኛ ውሳኔ ነበር።
ውሳኔማ ልክ ነበር፣ ግን ምን ያደርጋል እሱ አላከበረልኝ።
እንዴት?
አላስወጣ አላስገባም አለኝ። በሄድኩበት በተቀመጥኩበት ሁሉ ማስፈራሪያ ነው የሚደርሰኝ። በ text ያስፈራራኛል፣ በጓደኞቹ ሰላሜን ነው የነሳኝ። ደፍርሻለሁ፣ እገልሻለሁ፣ በቃ ሁልጊዜ ነው የሚዝትብኝ።
ምንድን ነው የሚፈልገው?
አንድ ጊዜ መንገድ ላይ እየሄድኩኝ ባጃጅ ውስጥ ጎትቶ አስገባኝ። ባጃጅ ውስጥ ይታገለኝ ጀመር። የማመልከው አምላክ ረዳኝና ባጃጁ ትንሽ እንደሄደች ቆመች። ከዛም በኋላ ለቀቀኝ። ለቆኝ እንኳን አልለቅሽም፣ ዛሬ እንደምንም ብለሽ ተርፈሻል ብሎ ይዝትብኝ ጀመር።
ቆይ እኔ የምለው ግን በሀገሪቷ ላይ ሰው የለም? አንቺ ስለ ቤተሰብ ለምንድን ነው ያልተናገርሽው?
ፍቅረኛ ይዤ ፍቅረኛ የተቀየረብኝ ብዬ ነው የምነግራቸው?
No፣ ቢያንስ እንደዛ ባትይ እያስፈራራሽና እየዛትብሽ እንደሆነ ብቻ ለምን አትናገሪ?
ማንም ፈርቶ ቤተሰብ የለው፣ የሚያጓጓ ህይወት የለው፣ ወይስ የኔን አባትና እናት አቅመ ደካሞቹን ፈርቶ?
እሱስ ልክ ነሽ። እሺ፣ እዚህ ከመጣሽ በኋላ የተፈጠረ ነገር አለ?
አዎ፣ ደውሎ አላነሳም ስል text ላከልኝ።
ምን አለሽ?
ባነሳ እንደሚሻል ነገረኝ።
Okay፣ አነሳሽለት?
አዎ፣ አስፈራራኝ። የት እንዳለሽ አውቃለሁ፣ አልለቅሽም፣ ያመለጥሽኝ እንዳይመስልሽ አለኝ።
አይዞሽ፣ ምንም አያመጣም። እሺ።
ብሩኬ እሱ ጨካኝ ሆኗል፣ ያደርገዋል። የት እንዳለሁ አውቋል።
ምንም አያመጣም። እኔ ያለሁልሽ። እሺ።
እውነት?
አዎ፣ promise። እሺ። የምር ግን በጣም ነው የማመሰግንሽ ቤቴን ፏ ስላደረግሽው።
ኧረ እባክህ፣ ከመቼ ጀምሮ ነው ደግሞ መመሰጋገን የጀመረው?
ምስጋና አሪፍ ነገር ነው ሲባል ሰማሁኝ የሆነ ቀን። ከዛ በኋላ እኔም ማመስገን ጀመርኩ።
በጣም ተቀይሯል።
ምን ነው የሚያስቅ ነገር ተናገርኩ እንዴ?
አይ ድሮ የሌለብህን አመሰግናለሁ ምናምን።
አይ የምሬን ነው።
አያምርብህም። ዝም በል እባክህ።
አይ ደግሞ ሌላ ምን እንዳሳቀኝ ታውቂያለሽ? ናሆሜ መጥቶ ሲያይ ምን እንደሚለኝ እኮ እያሰብኩኝ ነው።
ምን ይላል? ደስ ነው የሚለው።
ምን እንዳለኝ ታውቂያለሽ? ባለፈው ኧረ በእናትህ ብሩኬ ይሄንን ቤት የሆነ ስር ነቀል የሆነ ለውጥ ያስፈልገዋል ጽዳት ምናምን አለኝ። እባክህ ስራ ፈቶ አንተ ነህ ቤት ቁጭ ብለህ የምትውለው አንተ ነህ፣ አንተ አጽዳ ብዬ ወደ ስራ ሄድኩኝ።
እድሜ ለቃልዬ ስሩን ነቅላ አጸዳችለት። ደስ ነው የሚለው።
ቀላል ደስ ይለዋል እንዴ?
ስለዚህ እሱን ካስደሰትኩ ደስ ይለኛል።
እኔ የምልሽ ግን ቃልዬ፣
ወይ።
ስለ ዮሐና።
ዮሐና ምን?
ስለ ፍቅረኛዋ ጉዳይ ግን ለምን ዝም አላችሁ?
ስለ የቱ ፍቅረኛዋ?
የበፊት ፍቅረኛዋ።
ማለት ዮሐና የበፊት ፍቅረኛ?
ቃልዬ አልነገረቻችሁም እንዴ? እኔ ይቅርታ አድርጊልኝና ቃል እሷ ካልነገረቻችሁ በቃ ዝም ብለሽ አታጨናቂያት። ብሩኬ የነገረኝ ምናምን ነገር ሳትያት ቀስ ብለሽ በዘዴ በቃ እሷ እንድትነግርሽ አድርጊያት።
እንዴ ቆይ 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 ቆይ፣ ዮሐና ፍቅረኛ እንደነበራት አንተ በምን አወቅ?
እቤት መጥቼ ባለፈው እኮ ነግራኝ ነው። ስትጨናነቅ አይቼ ምን ሆነሻል ብዬ ስላት ነገረችኝ።
እኮ እኔ ቤት?
አዎ፣ አንቺ አልነበርሽም።
እኔ በሌለውበት ቤት መተህ።
አሁን እሱን ተይና የምሬን ነው የምልሽ። በጣም ይዝትባታል፣ ያስፈራራታል፣ እገልሻለሁ፣ እደፍርሻለሁ ምናምን የማይላት ነገር የለም ታውቂያለሽ ወይ? እሱ ነግራኝ እኔ እኮ የነገረችሽ መስሎኝ ነው በቃ።
እኔ ምንም የሰማሁት ነገር የለም። Anyway thank you ስለነገርከኝ አመሰግናለሁ። ግን በየትኛው ሰዓት በምን ጊዜክ ነው እኔ በሌለውበት ቤት መጥተህ ይሄን ሁሉ ታሪክ ለማውራትስ?
አይ ቃልዬ፣ አጋጣሚ ነበር በዛ ሳልፍ ጎራ ብዬ ነበረው እንጂ በሌላ ነገር አይደለም። የምሬን ነው የምልሽ።
Okay።
ለማንኛውም ስለ ቤቱ በጣም አመሰግናለሁ፣ ስለ ጽዳቱ። እሺ።
ችግር የለውም። ዮሐና፣ ዮሐና።
እኔ የምለው ከእኔ ትናንት ያወቅሽው ብሩክ በልጦብሽ ነው ሄደሽ ስለ ፍቅረኛሽ ምናምን ያወራሽው?
ኧረ ምንም አልነገርኩትም። ምን ነገርኩት?
ቆይ አንቺ ምን አይነት ሰው ነሽ? ፍቅረኛሽ እንደሚያሳድድሽ ምናምን እኔ ከብሩክ መስማት አለብኝ? እኔ እህትሽ በቅርብሽ ያለው ይሄን ታሪክ አውቃለሁ፣ ነግረሽኛል። ግን አንቺ ምን አይነት ሰው ነሽ? ትሰሚኛለሽ? እኔ ከብሩክ ጋር ይሄን ያክል ዓመት ስኖር ምነግረውንና ማልነግረውን ለይቼ አውቃለሁ። የኔ የሆነ ሚስጥር የኔ ነው። ከሱ ጋር ደግሞ ማውራት ያለብንን ነገር ሁሉ በይፋ እናወራለን። አንቺ ማንነቱን ሳታውቂ ትላንት መተሽ ፍቅረኛ ያሳድደኛል፣ ገጠር ፍቅረኛ ነበረኝ ምናምን። ቆይ ምን አይነት ሰው ነሽ ግን? እኔ አላውቅሽም ማለት ነው?
ኧረ አይደለም።
ግን አንቺ ምን አይነት ሰው ነሽ? እኔ አሁን ፍቅረኛሽ እንደሚያሳድድሽ ያለሽበትን ሁኔታ ምናምን ከሌላ ሰው መስማት አለብኝ? ምን ማለት ነው? ብልግና አይደል እንዴ ይሄ?
አይደለም እኮ ብሩኬ ስለቀረበን እኔ ለሱ ብነግረው ምንም ችግር የለውም ብዬ እኮ ነው።
ብሩኬ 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 አትበይኝ ወደዛ። ስለቀረበሽ ምን? ብሩኬን የማውቀው እኔ ነኝ። ጓደኝነቱም ለእኔ ነው እንጂ አንቺ አይደለሽም። ትላንት መሰለኝ የመጣሽው። አንገትሽን ደፍተሽ ትምህርትሽን መማር ካለብሽ አርፈሽ ተማሪ። እየሄድሽ ወሬ አሉባልታ ምናምን አልፈልግም፣ ደስ አይለኝም። እኔ እንደዚህ አይነት መዝረክረክ ደስ አይለኝም። ክብርሽን ጠብቀሽ ትማሪ እንደሆነ አርፈሽ ተማሪ። ምን ማለት ነው? ቆይ ምንድን ነው አስሬ ብሩክ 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 የምትይው? ሌላ እኔ የማላውቀው የተፈጠረ ነገር አለ?
አይደለም፣ በቃ አጋጣሚ ነው እኮ ቃል፣ ይቅርታ።
አጋጣሚዎችሽን አስተካኪ። የምታወሪውን ሰው ጠንቅቀሽ እወቂ። እኔ እንደዚህ አይነት ነገር አይመቸኝም። እኔ አጠገብሽ ጋር እያለሁ እኔ ማላውቀውን ታሪክ ሄጄ ውጭ ከሌላ ሰው መስማት አለብኝ?
ልነግርሽ ነበር እኮ ላንቺ።
ነበር አይሰራማ፣ መናገር ነበረብሽ። ይሄ ደግሞ ቀደም ቀደም ደስ አይልም። ረጋ ብትይ ጥሩ ይመስለኛል።
እንዴት ነሽ ዮሐና? ዮ፣ ምን የተፈጠረ ነገር አለ እንዴ?
ምንም አልተፈጠረም።
ዮሐና፣ ዛሬ መደባበቅ ጀመርን ማለት ነው?
አዎ፣ ከዚህም በኋላም በደንብ እንደባበቃለን።
ምን አጠፋው?
ታማኝ ስላልሆንክ።
ዮ፣ ታማኝ እንደሆንኩማ አሳምረሽ ታውቂያለሽ።
መስለኝ ነበር ብሩኬ፣ ግን ሆነህ አልተገኘህ።
ምን አጠፋውኝ? ቆይ።
ቆይ ለምንድን ነው ለቃል የነገርካት?
ምኑን?
የነገርኩህን።
ዮ፣ በጣም ይቅርታ አድርጊልኝ። አንቺ እንዳሰብሽው አይደለም።
ቆይ ምኑን ነው እኔ እንዳሰብኩት ያልሆነው?
እኔ የማየው ቃልና አንቺ ብዙ ጊዜ ስለምታወሩ ለእሷ የነገርሻት ስለመሰለኝ ነው።
ቆይ እኔ ታውቃለች ብዬሃለሁ?
እሱም አላልሽኝም።
እና?
እናማ በቃ የኔ ጥፋት ነው፣ ይቅርታ አድርጊልኝ።
ካጠፋ በኋላ ይቅርታ ማድረጉ ምን ያደርጋል?
እንዴ፣ ስላጠፋሁ መሰለኝ ይቅርታ የምጠይቀው። ሳላጠፋማ ምን ብዬ ይቅርታ ጠይቃለሁ?
እሺ፣ ችግር የለውም።
Okay፣ ይቅርታ አደረግሽልኝ?
አዎ አድርጌልሃለሁ።
ታዲያ ፈገግ በያ። Come on ዮ፣ የምር ፈገግ ስትይ እኮ እንደዚህ አይደለም።
እንዴ፣ በቃ ይቅር ብዬሃለሁ አልኩህ አይደል?
ታዲያ እንደዚህ አኩርፈሽ ነው ይቅርታ የምትይኝ?
አላኮረፍኩም።
Okay እሺ፣ ምን አለች?
ምንም አላለችም።
ተናገረችሽ እንዴ?
አልተናገረችኝም።
እውነቱን ንገሪኝ ዮ።
በአንተ ወሬ ምክንያት ስትጮህብኝ ነው የመሸችው።
ለምን?
እንዴት አልነገርሽኝም ብላ ነው።
አንቺ ግን ቆይ እንዴት አልነገርሻትም?
እንዴ እህቴ እኮ ነች፣ አፍራታለሁ።
እና ለዛ ነው ያልነገርሻት?
አዎ፣ ሌላ ምን ምክንያት ይኖረኛል?
Okay፣ ሀፍረትሽን በመስበሬ በጣም ይቅርታ አድርጊልኝ።
ግን እንዳይለመደሽ።
ኧረ አይለመደኝም። ደግሞ እኮ አንቺ ከዚህ በኋላ ትልቅ ሰው ነሽ አይደለም እንዴ? ምንም የሚያሳፍርሽ ነገር እኮ የለም።
ስለ ምክሩ አመሰግናለሁ።
እኔም ደግሞ ምስጋናሽን ተቀብያለሁ። እሺ በቃ ልሂድ።
እሺ።
ቻው ቻው።
እንዴት እኮ ደስ እንዳለኝ።
ለምን?
ነገ ትምህርት የምጀምርበት ቀን ነው።
እዛ ነው እንዴ? ባለፈው የተነጋገርናቸውን ታስታውሻለሽ?
የቱ?
የመጣሽ ቀን ማታ። ይኸውልሽ ማንንም ማመን የለብሽ። በድጋሚ ሳስጠነቅቅሽ ማለት ነው። ሁሉም እዚህ አካባቢ ያለው ማንም ጤነኛ የለም። ሆዳቸውን አታገኛቸው። የውሸት ነው የሚስቁልሽ፣ በጥርሳቸው ነው የሚቀብሩሽ። ስለዚህ አንቺም ጠንክረሽ የመጣሽበትን ዓላማ ሳትዘነጊ ለምትፈልጊው ለምትወጂው ትምህርትሽ ጊዜና ሰዓት ሰጥተሽ ግራና ቀኝ ሳታይ focus ሽ ሁሉ ትምህርትሽ ላይ መሆን አለበት። አንቺም ተደስተሽ እኛንም ማስደሰች።
እሺ።
አመሰግናለሁ የኔ ቆንጆ። እንደማታሳፍርኝ አምናለሁ። ምክንያቱም ልጠንክር ካልሽ ይጠነከራል። ይኸው እኔ ምን ሆንኩ? ብቻዬን ነው፣ ረጅም ዓመት ነው ከእናንተ የተለየሁት። ግን በቃ ይኸው እየኖርኩ ነው። ምክንያቱም ዓላማ ስለነበረኝ። ሰው ነኝ። ስሜት ሳይኖረኝ ቀርቶ አይደለም፣ ሰው ሳልፈልግ ቀርቼ አይደለም። ግን ለሁሉም ጊዜና ሰዓት አለው። ያ ሰዓት እስኪደርስ አንገቴን ደፍቼ ተማርኩ። አንገቴን ደፍቼ እዚህ ደረስኩ። ዛሬ ላይ የፈለግኩትን ብሆን የሚያምርብኝ ሰዓት ነው። ስለዚህ አንቺም ቢያንስ እኔ አርአያሽ ልሆን፣ ራስሽን ጠብቂ።
ቃል እገባልሻለሁ ቃልዬ።
እሺ የኔ ቆንጆ።
እንጀራ ልጨምር?
ኧረ በቃኝ፣ እኔ በቃኝ። ከፈለግሽ ጨምረሽ ብይ።
አይ እኔማ ሳትመጪ በፊት በልቻለሁ። ግን ደግሞ የአንቺ ወጥ ቢሆን እኮ አያድርም። የኔ ወጥ ስለሆነ ነው።
እንዴ ከዚህ በላይ እንዴት ልብላ? እሷን ጨርሻለሁ። ቆንጆ ራት ነው። አመሰግናለሁ።
ቃል እንዴ ምን ነው አንሄድም እንዴ?
ውይ እኔ ዛሬ አልሄድም። ራሴን በጣም አሞኛል። ማረፍ ነው የምፈልገው።
እና ምን ላድርግልሽ? ቡና ምናምን ላፍላልሽ? እኔም ልቀር እንዴ?
ተነጋግረን የለ እንዴ? በትምህርት መቀለድ የለብሽም። መቅረት ራሱ አንዱ የስንፍና አካል ነው። ስለዚህ ተነሽ ሂጂ ወደ ትምህርትሽ።
እሺ በቃ ቶሎ እመጣለሁ። እሺ።
እሺ። ሰላም ዋይ። ቻው።
እንዴ ብሩኬ፣ እንዴት አደርክ?
ዮሐና፣ ደህና አደርሽ?
ምን እየጠበቅክ ነው?
ምን እጠብቃለሁ? አንቺን ነው የምጠብቀው።
ማኔ በጣም ይገርማል።
ምኑ ነው የገረመሽ?
አይ እኔ አስተማሪ ከ class ውጭ አግኝቼ አላውቅም ብዬ ነው።
የእስከ ዛሬው እኮ high school ነው። አሁን ደግሞ የግቢ ተማሪ ነሽ።
አሃ፣ ግቢ ላይ አስተማሪዎች ቀለል ይላሉ ማለት ነው?
No፣ ሁሉም አይደለም፣ እንደየሰዎቹ ይለያያል።
እኔን የገረመኝ የመጀመሪያ ስለሆነ ይሆናላ።
አዎ፣ fresh ስለሆንሽ ነዋ።
አዎ፣ ግን በአጭር ጊዜ ውስጥ ሁሉንም ነገር እንደምረዳ እርግጠኛ ነኝ።
አንቺ እስክትረጃቸው ድረስ የ senior ኦች መጫወቻ ነው የምትሆኚው።
ማ እኔ እኮ ዮሐና ነኝ።
ለዛ እኮ ነው በጣም የሚጫወቱብሽ።
ማለት አልገባኝም።
ማለትማ የዋህ ስለሆንሽ በቀላሉ ያታልሉሻል።
እንደምታየኝ እንዳልመስልህ በጣም አራዳ ነኝ።
ፓ የኔ አራዳ።
ወይዬ።
ይኸውልሽ fresh መሆንሽን ገና እንዳዩ ነው የሚያውቁሽ። በኋላ ሲያደነባብሩሽ ግን እንዳታለቅሽ እሺ።
ቆይ አንተ ምንድን ነው አስፈራራኸኝ? ልትልክብኝ ነው እንዴ?
መላክ አይጠበቅብኝም።
ለነገሩ ይሄ ለእኔ ችግር የለውም።
እንዴት?
አስተማሪ እኮ ጓደኛዬ ነው።
ስለዚህ?
ስለዚህማ ቀድሞ የሚሸወድበትን ነገር ይነግረኝና senior ያደርገኛል።
No፣ እኔ በግል አላስተምርም።
ነው?
አንጀቴን ባትበይ ጥሩ ነው። እሺ።
በእኔ እንደማትጨክን እኮ አውቃለሁ።
በምን አወቅሽ?
ዓይንህ ያስታውቃል።
አይኔን ታይዋለሽ እንዴ?
አዎ፣ ካፍ ይልቅ አይን ያወራል ብዬ አምናለሁ።
አሃ፣ እንደዛ ከሆነ አንቺ መዋሸት አይቻልማ።
አዎ፣ አይንህን ነው የማየው።
Okay፣ አስተምርሻለሁ።
እኔ ስለሆንኩ አይደል?
ይሄንንም አይንሽ ነው የነገረሽ?
እህ።
በይልቅ ረፍዶብኛል። አሁን እንሂድ።
እሺ።
ተጋድመህልኛል። እንግዲህ ቤታችን እችን ትመስላለች።
ገና መች አየሁት።
አንተ ሳትነግረኝ እንግዳ ይዘህ ትመጣለህ እንዴ? ናሆም ይባላል።
ዮሐና።
እስኪ እንደው ሰረፍ በይ እስኪ። ያው የወንደላጤ ቤት እንግዲህ እችን ትመስላለች።
ኧረ ችግር የለም።
አረፍ በሉ እሺ። ይሄን እናነሳሳው። ምን ምን ነገርከኝ ይመጣል ብለህ። እሺ ተጫወቱ።
እሺ እንደ ቤትሽ ነው። ዮሐና ማለት እንግዲህ እሷ ነች።
መታወቅ እኮ አይጠበቅብኝም ነበረ።
እንዴት?
ገና ስትገባ ነዋ ይቺ ዮሐና መሆን አለባት ያልኩት።
ታስታውቃለች አይደል?
ፎቶዬን አሳይተዋል እንዴ?
ከየት አምጥቼ?
ፎቶሽን አላሳየኝም፣ ግን ያው አእምሮ ውስጥ ስሎሻል።
ስለ እኔ ነግሮሃል?
ነግሮሃል። ስሎሻል እያልኩሽ ከአንቺ ውጭ ምን ያለው እሱ። ማታ ማታ የቤታችን ዜና ሆነሻል። ዮሐና እንደዚህ ሆና እንደዚህ ወጥታ በዚህ ገብታ ምናምን ነው የሚለው።
ብሩኬ እውነት ነው?
አዎ።
ስለ አንቺ በደንብ ከመስማት የተነሳ እኮ ነው ገና ከበር ያወቅኩሽ።
ናሆም እንደነገርኩህ አገኘህ?
እንዲሁም አሳንሳታል። ገለጻ ላይ አሪፍ ስላልሆንክ አልፌሃለሁ።
Lecturer መሆኔን አትርሳ።
ታዲያ ይህን ቀላል የተፈጥሮ ውበት ማስረዳት ካልቻልክ ምን ልችል ነው?
መቼም ስለ እኔ አይደለም የምታወሩት።
ቁንጅናሽን እያደነቅን ነበረ።
የተለየ የሚደነቅ እንኳን ቁንጅና የለኝም።
እስከ ዛሬ እሱ ሲያወራ አድማጭ ሆኛለሁኝ። አሁን ግን ያየሁትን መመስከር አለብኝ።
ኧረ ተው፣ ከተማ ውስጥ በሞላ ሴት።
ዮሐና ቆንጆ ነሽ።
አመሰግናለሁ።
አንተ ደግሞ ዝም ብለህ በወሬ ከምትጠምዳት የሚበላ ነገር አታቀርብላትም እንዴ?
አንተ እኮ ነው።
ምን ያስቀናኛል? የሚያስቀና ነገር አለ እንዴ?
ሳትናገር እንግዳ ይዘህብኝ መጥተህ መቼ ተዘጋጀሁኝ? አሁን 30 ደቂቃ ብቻ ስጡኝ፣ ይሄን ቤት ድግስ ላድርገው።
ኧረ በፍጹም እኔ አሁን መሄድ አለብኝ።
እንዴ በባዶ ሆድሽማ አትሄጂም።
ቤተ ሞቅ እንዲልና በባዶ ሆዴ መጥቼ እንዳልመለስ ሚስት ማግባት ነው አይደል ናሆሜ?
አሁንማ በቅርቡ የት ይቀራል? ሚስትየው እስክትዘጋጅ ድረስ እየተጠበቀ ነው።
ደስ ይላል በጣም። እኔ ልሂድ።
ለማንኛውም ስለተዋወቅኩሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል። ሌላ ጊዜ እመጣለሁ፣ በሰፊው እንጫወታለን።
ግን ሁለተኛ እንዳይደገም እንግዲህ።
ዮሐና፣ ዮሐና፣ ዛሬ ደግሞ ምንድን ነው?
ዛሬ እኮ class
አትለባብሽም እንዴ? አትሄጂም
Class የለኝም ዛሬ።
ነው እንዴ?
የጨራርሽ?
ምን ሆኖ ነው የቆየው?
ብሩክ ያረፈደ አይደል ዛሬ?
በጣም አረፈደ።
እንዴት አብራችሁ መሄድ ጀመራችሁ?
ቆየን። ይገርምሻል፣ ትዕግስቱ ራሱ ይገርመኛል። እንዲህ እስክቀባባ ምን እስክል ቁጭ ብሎ ስንት ሰዓት ሙሉ የሚጠብቀኝ። ካልተቀባባው ራሱ ደስ አይለውም። ዝም ብዬ ስወጣ ኧረ ሂጂ ተቀባቢ ወንድሜ መሰልሽኝ ምናምን እያለ ይቀልዳል።
ከመቼ ጀምሮ ነው አብራችሁ መሄድ የጀመራችሁት?
ረጅም ጊዜ ሆኖናል። ኧረ ቆየን በጣም። እንደዚህ ጊዜውን በእርግጠኝነት ትዝም ባይለኝ ግን ረጅም ጊዜ ሆኖናል።
ግን በጣም ደስ ይላል።
በጣም።
እና ምን ነው ዝም አልክ ታዲያ?
ምን ልበል?
ውስጥ እያሰበ ያለውን ነገር።
ታውቃለህ፣ ከማታ ጀምሮ አንድ ሀሳብ ሳብሰለስል ነበረ።
ምንድን ነው እሱ?
ትለያለች።
እኮ እንዴት?
ቆንጆ ናት።
ታዲያ ማካበዴ ልክ ነበር አይደል?
አንተ መቼ አካበድካት?
መቼ አካበድካት? በጣም አካበድካት እያልከኝ ስታወራ አልነበር?
እንዲሁም ልክ ሳያት አንተ ምንም አይነት አልገለጽካትም፣ በምንም አይነት።
ብዬህ ነበር።
ታውቃለህ፣ ልጅቷ በጣም በጣም ደስ ትላለች። ድምጿ ራሱ እንዴት አባቱ እንደሚያምር።
ምኗ ይሄ ቀረሽ እኮ የምትላት ልጅ አይደለችም። ሁሉ ነገሯ እኮ ነው የሚያምረው።
ብዙ ጊዜ ቆንጆ ሴቶች መልካቸው ያምርና ባህሪያቸው አያምርም። በቃ እንዴት ልንገርህ፣ ደስ አይልም። በቃ ያላቸው ውስጣዊ ባህሪያቸው ለየት ይላል። ልክ እንደ መልካቸው አይሆኑም።
እኔማ እየነገርኩ ነበረ፣ ግን ምን አልከኝ? አደነቆርከኝ አልከኝ አይደለም?
ታዲያ አታሳየኝም ነበር?
አየህ፣ አሳየው።
ሰው ልክ አረማመዱ ያምራል፣ መሬት አረጋገጧ።
ታውቃለህ፣ እኔ መጀመሪያ ልክ እንደዚህ የምገልጽበት መንገድ ነበር ያጣሁት።
በጣም ደስ ትላለች።
በቃ ታውቃለህ፣ ታምራለች ብቻ። የፈጣሪ ያለ ታውቃለህ፣ በቃ ልክ ከእሷ ጋር ስሆን አመታትን ወደኋላ የተመለስኩ ያህል ነው መስሎ የሚሰማኝ። Like በቃ የሆነ እናትና አባቴ ነው የሆንኩ ነገር። አይኗ ደግሞ ያወራል። She's majestic በቃ ታውቃለህ።
ዛሬማ ይሄ ልጅ የሚመጣም አይመስለኝ።
ለምን አትደውይለት?
ስልኩን አያነሳም።
ወይ የሆነ ነገር ገጥሞት ይሆናል። በቃ።
ምን ሆኖ ይሆናል? Class እኮ አለው።
ምናልባት ወይ አሞት ይሆን እንዴ?
ምንድን ነው የሚያመው?
እኔ እንጃ፣ ዝም ብሎ ነው ግምቴ።
ያንን ጥንት የተሆን መጠጥ ጀምሮ ይሆናል እንጂ።
ይጠጣል እንዴ?
ድሮ ነበር፣ ካቆመ ቆይቷል።
አይ ካቆመ ታዲያ እንዴት ይጠጣል ልትይ ቻልሽ?
አላውቅም። የወንድ ልጅ ነገር እኮ እንደዚህ ነው። ተወ ስትዩ መልሶ እዛው። በዛ ላይ ደግሞ ሁለት ሲሆን አስቢ።
አረ ብሩኬ ግን እንደዚህ አይነት ሰው አይመስልም።
አረ አይመስለኝም። መቼ አውቀሹ ነው ባክሽ?
አይ እኔ ባየሁት ቀናት የተሰማኝን ነው።
ለማንኛውም ይሄን እንደ tip ያዡ። ወንድ ልጅ ባንዴ አይተሹ የምታውቂው ነገር አይደለም። እሺ?
እሺ።
እኔ እኮ በጣም የሚያናድደኝ ስልክ አለማንሳቱ ነው።
ወይ በቃ አንቺ እንዳይረፍድብሽ እንጂ በኋላ ትጠይቂዋለሽ።
ማኔ? ኧረ አልሄድም። ብቻዬንም ሄጄ አላውቅም።
አይ ስልክ ካላነሳ እንዳይረፍድብሽ ብዬ እኮ ነው።
ይኸውልሽ ነገ ለባልነት የምታስቢውን ሰው እንደዚህ አይነት ነገር ካስለመድሽው ችግር ነው።
ከስንት ቀናት አንድ ቀን የተፈጠረ ነገር አይደል? የሆነ ነገር ባይሆን ኖሮ እኮ ስልክሽን ያነሳልሽ ነበር።
ቆይ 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 ቆይ፣ ማነው አንቺ እኔ እሱ ጠበቃ ያደረገሽ?
አረ ቃልዬ፣ እኔ ለሱ እየወገንኩ አይደለም። እኔ እንዳትጣሉ ነው የምፈልገው።
ዋ እኔ እህትሽ እሻልሻለሁ። እሺ?
ቃልዬ፣ ምን እያልሽ ነው? ማንም ከአንቺ ጋር ውድድር ውስጥ አይገባም።
ደግሞ እንደዚህ አይነት ጨዋታ ከተጀመረ በእኔ ይብሳል። ምን ችግር አለው?
አረ ቃልዬ ተረጋጊ በእናትሽ።
ታውቂያለሽ፣ አንዳንድ ጊዜ ዋጋሽን ከፍም ዝቅም የምታደርጊው አንቺው ራስሽ ነሽ።
ይሄኔ እኮ ምን እንደሆነ ስትሰሚ ሀሳብሽን ትቀይሪያለሽ።
ምን ይሆናል? ምንም አይሆንም። አዲስ ባህሪ ማምጣቱ ነው።
ቃልዬ አሁን ወደ ስራሽ ሂጂና በኋላ ስታገኚው ታወራላችሁ።
ማኔ ምንም ነው ማላወራው። ትላንት ራሱ ስራ ቀርቼ ምን ሆነሽ ነው ብሎ አልደወለም።
እኔን ግን እኮ ጠይቆኛል።
እኔ እና አንቺ እኮ የተለያየን ሰዎች ነን።
ብሩኬ።
አንሽለታ።
Hello።
Hello።
Loud አርጊው።
ዮ እንዴት ነሽ?
እንዴት አደርክ?
አለሁልሽ የእኔ ቆንጆ፣ በጣም ደህና ነኝ። አንቺ እያለሽልኝ ምን ሆናለሁ?
እሺ።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግን። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።